የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
በመሰረቱ ጸሎት ምንድን ነው? በወጣትነት ሕይወትስ ጸሎት ለወጣትነት ምንድን ነው? ምን ይሰጣል?
እሺ፣ በጣም ጥሩ። እንግዲህ ብዙ ጊዜ ብዙ ነገሮች ከወጣትነት ጋር ተያይዘው ይነገራሉ። በየሚዲያው በማንኛውም መስክ ሲነገር ወጣቱና ጤና፣ ወጣቱና ልማት እየተባለ ከሌሎች የእድሜ ክልሎች የበለጠ ወጣት ላይ ነው ትኩረት የሚደረገው። ጸሎትና ወጣትነት የሚለውን ስናይ እንግዲህ ጸሎት ለሕፃናትም ይጠቅማል፣ ለአረጋውያንም ይጠቅማል። ጸሎት የማያስፈልገው ሰው የለም። ነገር ግን በተለይ ደግሞ ለወጣት ጸሎት ትርጉም አለው። ምንድነው? ነቢየ እግዚአብሔር ሰሎሞን ከተናገረው ቃል ብንነሳ በጉብዝና ወራት ፈጣሪህን አስብ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። በጎ አይደሉም የምትላቸው ዘመናት ሳይመጡ ይላል። ሳትደክም በጉልበት ሳትዝል በጉብዝና ወራት ፈጣሪህን አስብ ይላል። ይሄ ንግግር ከጸሎት ጋር እንዴት ይያያዛል ስንል እንግዲህ በሕፃንነት እድሜ ያሉ ሕፃናት ቢጸልዩ ይጠቀማሉ። ለእድገታቸው ለመንፈሳዊ ሕይወታቸው ይጠቅማቸዋል። አረጋውያንም ቢጸልዩ ይጠቀማሉ። ግን ከአረጋውያንና ከሕፃናት በላይ የበለጠ አንገብጋቢ የሚሆነው ጸሎት ለወጣቶች ነው። ምክንያቱም የወጣትነት እድሜ ብዙ ፈተና ያለበት ነው። ሰው በሕፃንነት እድሜው የማይገጥመው ፈተና፣ በአረጋዊነት እድሜው ደግሞ ሰክኖ ሰውነቱን መግዛት በሚችልበት ጊዜ የማይገጥመው ፈተና የሚገጥመው በወጣትነት ነው። ይህንን ደግሞ ያለ ረድኤተ እግዚአብሔር ያለ ጸሎት ሊፈታ የሚችል አይደለም እና ነቢየ እግዚአብሔር ዳዊትም ጎልማሳ መንገዱን በምን ያቀናል ይልና ቃልህን በመጠበቅ ነው ይላል። ቃሉን መጠበቅ አንዱ መጸለይ ነው እና የጸሎት ሕይወት ከወጣትነት ጋር እጅግ በጣም የተሳሰረ ነው። መጽሐፍ ቅዱስም ወጣቶችና ጸሎትን አያይዞ የሚያይ መጽሐፍ ነው። እንደውም በቤተክርስቲያናችን በጸሎትነት ከምንጠቀማቸው መጽሐፍት አንዱ መዝሙረ ሰለስቱ ደቂቅ ነው። የሶስቱ ወጣቶች ጸሎት ነው። እነዚህ ወጣቶች በባቢሎን ሳሉ ሕይወታቸውን ያሳለፉት በጾምና በጸሎት ነው። እንግዲህ በአንድ ስፍራ ተሰብስበው እንዲማሩ ነበረ ንጉሥ ናቡከደነጾር ያስቀመጣቸው። ልክ በዩኒቨርሲቲዎች በዶርም ተቀምጠው ተማሪዎች እንደሚማሩት ማለት ነው። እነዚህ ተማሪዎች ገና መማር ሲጀምሩ እነዚህ ወጣቶች የመጀመሪያ ጥያቄያቸው ምግብ ይስተካከል ነው። ግን ምግብ ይስተካከል በሌላ ዩኒቨርሲቲዎች እንደምንሰማው ምግቡ ይሻሻል ሳይሆን ምግቡ ወደ ቆሎ እንዲቀየርላቸው፣ የባቢሎንን ስጋ የባቢሎንን ጮማና ጠጅ ጠጥተን ሰውነታችንን መግዛት አንችልም ብለው መጀመሪያ ምግብ ይስተካከላሉ። ሁለተኛው በጸሎት ሕይወታቸው እናያቸዋለን። እሳት ውስጥ ገብተው ሲጸልዩ ነበር። ዛሬ የምንጸልየው መዝሙረ ሰለስቱ ደቂቅ የሚባለው ጸሎት እነዚህ ወጣቶች እሳት ውስጥ ገብተው እየተመላለሱ ሲጸልዩት የነበረው ነውና ይሄ ምን ያሳያል? ጸሎት ወጣቶችን እሳት ውስጥ ገብተው ሳይቃጠሉ እንዲወጡ ማድረግ ይችላል ማለት ነው። እሳት ሲባል ዛሬ ለኛ ሌላ ናቡከደነጾር ሊነሳና እሳት ሊያነድብን አያስፈልግም። ብዙ አይነት እሳት አለ። የዝሙት እሳት አለ፣ የኃጢአት እሳት አለ፣ የፈተና እሳት አለ እና እንዴት ነው የማልፈው የኔ የወጣትነት እድሜን ራሴን እንዴት ገዛለሁ ለሚል ሰው ትልቁን መድኃኒት ጾምና ጸሎትን አምላካችን በወጣትነት ጊዜ ሰጥቷል። የተሻለም ጊዜ ነው በወጣትነት። ሕፃን እያለ ለረጅም ሰዓት ቆሞ የሚጸልይበት ጉልበት የለውም አንድ ሕፃን፣ እውቀቱም የማንበብም ትዕግስቱም የለውም። አረጋዊ ሲኮን ደግሞ ዓይን ይደክማል፣ አንብቡልኝ እስከ ማለት ሁሉ ሊያስደርስ ይችላል። የወጣትነት እድሜ ግን ለጸሎትም ለስግደትም ለማንኛውም ጊዜ ተነስቶ ለመጸለይ የሚያስችል የጉልበት ችግር የሌለበት ጊዜ ነውና ብዙ ከተሰጠው ብዙ ይጠበቅበታል ይባላል አይደል? ስለዚህ ጉልበት ከተሰጠህ፣ አቅም ከተሰጠህ፣ አጥርቶ የሚያይ ዓይን ከተሰጠህ ተበድሮ አለመክፈል ይሆናል አለመጸለይ ማለት ነውና የወጣትነት እድሜ ለጸሎት እጅግ ተገቢ ነው። እንደው አንድ ነገር ልጨምርና እዚህ ላይ አንዳንድ ጊዜ በወጣትነት እኛ ሁሉን ነገር የምንፈታው ይመስለንና በራሳችን በጣም እንተማመናለን። ጉልበቱም ኃይሉም ስላለ እና ረድኤተ እግዚአብሔርን አንፈልግም። መንበርከክ፣ መጸለይ፣ መስገድ እንደው እንዲያርግልኝ ከዛ ይልቅ እኔ አላደርገውም ወይ የሚል ከመጠን ያለፈ በራስ መተማመን በወጣትነት እድሜ ያለ። ለዚህ ጥሩ ምሳሌ የሚሆነን አባታችን ሙሴ ነው። ሙሴ እስራኤላውያንን ነፃ ለማውጣት የሞከረው 40 ዓመቱ እያለ ነበረ። እንደምናስታውሰው ሙሴ ክቡደ መዝራዕት ነው፣ ጉልበተኛ ነው እያለው ነው የነበረበት ቦታ strategically ካየነው በጣም ጥሩ ቦታ ላይ ነበር። ግብጽ ፈርዖን ቤተ መንግስት ውስጥ ነበር የሚኖረው። እስራኤልን ነፃ ለማውጣት የቤተ መንግስት በልጅነት ደረጃ እንግዲህ ወራሽ ሊሆን ማለት ነው እና ቋንቋውን ያውቃል፣ ጥበባቸውን ያውቃል፣ ጉልበት አለው። በአንድ ተማቶ ግብፃዊውን መግደልና መቅበር የሚችልበት ጉልበት ያለው ነው። ህዝቡን ነፃ ለማውጣት በራሱ በቂ መተማመን ነበረው።
ግን እንኳን ሕዝቡን ሊያወጣ ራሱ ስደተኛ ሆነ ማለት ነው፣ ተሰደደ። ከዚያ በኋላ 80 ዓመት ሲሆነው ነው እግዚአብሔር ተገልጦ በሲና ተራራ ሕዝቤን ነፃ አውጣ ያለው። እግዚአብሔር ለምንድን ነው ወጣት እያለ ደህና ጉልበት እያለው ያልተጠቀመበት? በጉልበቴ ያወጣለሁ የሚል አስተሳሰብ በነበረው ሰዓት አይደለም። መቼ ነው ሙሴ እስራኤልን ነፃ ማውጣት የቻለው ቢባል በጸጳጦስ ፊት መስገድ ሲችል ነው፣ ሲንበረከክ ጫማውን ሲያወልቅ ነው። እና እግዚአብሔር ጫማችንን ካላወለቅን፣ ካልጸለይን፣ ራሳችንን ዝቅ ካላደረግን በእኛ ለመስራት ፈቃደኛ አይሆንም። እሱ ደግሞ አብሮን ካልሰራ ያለ እኔ ምንም ማድረግ አትችሉም ብሎ በግልጽ ነግሮናል። እና የወጣትነት እድሜ የሚያቅተኝ የለም የሚል፣ ሁሉን ነገር ማድረግ እችላለሁ የሚል በጣም ከመጠን ያለፈ ራስ መተማመን አለው። በዚህ ሰዓት መጸለይ ግን በራስ መተማመንን አሳልፎ መስጠት ነው። በራስ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን ይላል። ስለዚህ ወጣት ሆኖ የሚጸልይ ሰው ነፃ ፈቃዱን ለእግዚአብሔር አሳልፎ የሚሰጥበት ስለሆነ የበለጠ በወጣትነት ጸሎት እጅግ ጠቃሚ ነው ማለት ነው።
ግን ከዚሁ ላይ ወጣቶች የሚያነሷቸው አንዳንድ ጉዳዮች ይኖራሉ። በተለይ በወጣትነት እድሜ ሊጸለይ የሚገባው ብዙ እድሜያችንን የሚፈትኑ ብዙ ነገሮች አሉ። ዘመኑ ራሱ እሳት ነው። ከምንም በላይ ደግሞ በወጣትነት ጊዜ ጸሎት የምናደርግ ከሆነ ሕይወታችንን እናተርፋለን፣ ትውልድን መተካት እንችላለን፣ የሀገርን ታሪክም ማቆም እንችላለን። በዚሁ ረገድ ግን እንደው ለማጸልዩም ሲባሉ ወይም ደግሞ የጸሎት ሕይወታቸው ደካማ የሆኑ ሰዎችን ስትጠይቋቸው የሚመልሱት ነገር ቢኖር ብዙ ምክንያቶች ይሰጣሉ። ከነዚህ ምክንያቶች በጊዜ ምክንያት ጊዜ የለኝም በሚል ምናልባት ስራ busy ሊሆን ይችላል፣ ወይም ደግሞ ስራ ብዙ ሊኖር ይችላል። በዚህ ምክንያት ጊዜን እንደ ምክንያት አድርገው የሚጠቅሱ ይኖሩ ይችላሉ። ዘርፈ ብዙ ምክንያቶችን ያነሳሉ። ከነዚህ አንዳንዶቹ በሀሳባቸውም እንበታተናለን፣ እንዴት መጸለይም አላቅም ብሎም ያነሳሉና እንደው እነዚህ እክሎች ወይም ደግሞ እነዚህ ችግሮች የሚያነሷቸው ሀሳቦች ቤተክርስቲያን እንዴት ነው የምትመልሰው? ለእነዚህስ ምንድን ነው መፍትሄው ሊሆን የሚችለው?
በጣም ጥሩ። በተለይ የጊዜ ነገር የብዙ ሰው ነው። በተለይ በወጣትነት እድሜ መሮጫ ጊዜ ነው። በዚህ ጊዜ ሮጬ ካልሰራው፣ ሮጬ ካልተማርኩ እና ጊዜው አይበቃኝም፣ ከዚህ ጊዜ ተርፎ ለመጸለይ እንዴት እችላለሁ የሚለው ጥያቄ በጣም የተለመደ ነው እና ለምን አትጸልዩም ሲባሉ ጊዜ ስለሌለን የሚል መልስ ይሰጣል። ግን ነገሩ በተቃራኒው ቢታይ ነው የሚሻለው። እማንጸልየው ጊዜ ስለሌለን ሳይሆን ጊዜ ያጣነው ስለማንጸልይ ነው። ራሱ ጊዜ ራሱ ያጣነው። ምክንያቱም ወደ ትናንትናው ዘመን እስቲ እንመለስ፣ ወደ አባቶቻችን ዘመን። አባቶቻችን ጸሎት አያስታጉሉም ነበር። ዛሬ ያለው ቴክኖሎጂ ግን በአባቶቻችን ዘመን አልነበረም። ዛሬ ያለው ፈጣን ትራንስፖርት አልነበረም። ህይወት መቼስ ከትናንት ይልቅ ዛሬ ቀሏል አይደለ? ባለው በዘመኑ በሰጠን እድሎች ማለት ነው። እና አባቶቻችን ማህበራዊ ህይወታቸው ሳይነካ የታመመ ጠይቀው፣ እድር ተሰብስበው፣ ማህበር ጠጥተው፣ ሰንበቴ ጠጥተው፣ እርሻውን በአግባቡ አርሰው አስቀድሰው ይህንን ሁሉ ነገር አድርገው በአግባቡ ስራቸውን እየሰሩ ግን ለጸሎት ጊዜ አጥተው አያውቁም። እኛ በጣም ብዙ ነገሮችን በአጭር ደቂቃ በአጭር ጊዜ ለማድረግ የምንችልበት ዘመን ነው ያለው። እዚህ ቁጭ ብሎ ሌላ ዓለም ላይ ካለ ሰው ጋር በጥቂት ደቂቃዎች በኢሜይል በስልክ መነጋገር የሚቻልበት፣ ብዙ ነገሮች ጊዜያቸው ባጭሩ ሊፈጸሙ የሚችሉ ነገሮች መደረግ የሚችሉበት ዘመን ላይ ነን። እነሱ ጊዜ በቅቷቸው ከጸለዩ እኛ ለምንድነው ጊዜ ያጣነው ሲባል ጊዜ እንድናጣ ያደረገን መጸለይ አለመቻላችን። ጊዜያችንን በአግባቡ እንድንጠቀም ራሱ ጸሎት ያስፈልጋል። በጊዜ ላይ ስልጣን እንዲኖረን። ምክንያቱም እግዚአብሔር አንዱ ትልቁ ስጦታው ጊዜ ነው። ሊያውም አጭር ናት ያለችን እዚህ ምድር ላይ የምንኖራት፣ ከእሷም ላይ ነው እንግዲህ ጊዜ የለኝም እያልን ያለ ነው እና ለስጋችን ብቻ የምንሮጠው። እና እግዚአብሔር ጊዜን እንዲባርክልን እናስታውስ ከሆነ በምድረ በዳ ጌታችን 5 ዓሣና 2 እንጀራ አበርክቶ ያንን ሁሉ ሺህ ሰው መግቦ ተርፏል አይደል? የግድ እኮ ዓሣና እንጀራ ብቻ አይደለም እግዚአብሔር የሚያበረክተው፣ ጊዜንም ያበረክታል። እንዲተርፈን ማድረግ ይችላል። በጥቂት ጊዜ ብዙ ነገር መስራት እንድንችል።
በዚሁ ላይ የሚያልፉ ጊዜዎች በራሱ ጊዜው በራሱ እያሳለፍን ያለበት ጊዜው ለኛ ሊጠቅመን በማይችልና ህይወታችንን ነገን የተሻለ የማያደርግ ህይወት ላይ ያለ።
አዎ፣ አሁን ለጸሎት ጊዜ የለኝም የሚል ሰው ፊልም ለማየት ጊዜ አያጣም። ኳስ ለመጫወት ጊዜ አያጣም። አንድ የእግር ኳስ ጨዋታ ከመካሄዱ በፊት ጨዋታው ሳይጀመር ቀኑ ሙሉ ተሰልፎ የሚውሉ ሰዎች አሉ። እንዲህ ይሄ ጊዜ ከየትኛው ባንክ ወጥቶ ነው እዚህ ላይ invest የተደረገ ከየት መጣ ያሰኛል። ረጅም ሰዓት ሰልፍ ይጠብቃሉ ትኬት። ከዛ በኋላ ኳሱ አለ እስኪወጣ ድረስ አለ። የምንሰጠው ትኩረት ነው እንጂ ለጸሎትና ለመንፈሳዊ ነገር ቅዳሴ ረጅም ነው ብለው ሰዎች የሚማረሩ፣ ጸሎት ረጅም ነው ብለው የሚማረሩ ሰዎች ግን ሌላ በጣም ረጅም ነገር ሲያደርጉ እናያለን። አዎ፣ ያለ ምክንያት። እና የምንሰጠው ቦታ ነው ጊዜ ያሳጣን እንጂ ጊዜ አተን አይደለም። እና ጊዜያችንን በአግባቡ ወኩሉ ዘገብረ ይፌጽም ይላል አይደል? የጀመረውን ለመፈጸም ራሱ ሰው ረድኤተ እግዚአብሔር ያስፈልገዋል። አንዳንዴ በጥቂት ደቂቃ ሊሰራ የሚችል ነገር ሳንሰራው ከየት ልጀምር ስንል እንውላለን። ጊዜህን እንኳን በአግባቡ ለመጠቀም እንድትችል ጸሎት ያስፈልጋል። እና አባቶቻችን አልፎ ተርፎ ጦር ሜዳ ላይ ይጸልዩ ነበር። እንግዲህ አሁን የምንተርካቸው የአድዋ ጦርነት የምን ጦርነት እያለን በሀገራችን ከፍተኛ ቦታ ያላቸው ታሪኮች ሲመረመሩ ጾምና ጸሎት አልታጎሉባቸው። በዐቢይ ጾም የተደረጉ ሰፋ ያለ ነው። በዚያ ቦታ ላይ ሆነው ዳዊት ይደግሙ ነበር። አሁን እነዚህ ሰዎች ላለመጸለይ ምክንያት ላቅርብ ቢሉ ከጦርነት የከፋ ምን ነገር አለ? አይ በሰላም ጊዜ ነው እየየም ሲደላ ነው ይባላል አይደል? ስለዚህ ለመጸለይም እኮ ሁኔታዎች መመቻቸት አለ። ጥይት እየጮኸብህ ጦርና ጋሻ ይዘህ ከላይ የሚተኮስ ዘመናዊ መሳሪያ እየተወረወረብህ ጥይት እየተተኮሰብህ ግን ጸሎትን የማታስታጉል ይሄ እንደዚህ አዎ። እና ያው አቡነ ዘበሰማያት ስንት የማናየውን ጦር ይመልሳል ይላሉ አባቶቻችን። ስለዚህ አባቶቻችን እምነቱ ስለነበራቸው ጊዜ የለኝም የሚለውን እንደ ምክንያት ማቅረብ አልሞከሩም። እንደ ምግብ እንየው፣ ጸሎት ምግብ ነው። እስቲ ሰው የፈለገ ጊዜ ቢያጣ ምግብ ይቅርብኝ ይላል ወይ? አይ እኔ የስራዬ ጸባይ ስለማያመች አልበላም የሚል ሰው የለም። በምንም ሁኔታ ላይ ሆኖ ይመገባል። እና ጸሎትን እንደ ግዴታ ካላየ ነው፣ ከእግዚአብሔር እንደ መገናኘት ካየ ነው፣ እንደውም ጊዜያችንን የሚባርክልን ጸሎት ምን ይላል? እዚህ እስራኤላውያን መና ይወርድላቸዋል ነበር። ሲወርድላቸው የሚበቃችሁን ያህል ብቻ ልቀሙ ተብለው ታዘው ነበር። እና የሰው ጸባይ ደካማ ስለሆነ አንዳንዶቹ ነገ መናው ባይወርድስ ብለው አሰቡ። ዛሬ አዎ፣ ስለዚህ ለክፉም ለደጉም ብለው ጨምረው ለቀሙ። አንዳንዶቹ ደግሞ እግዚአብሔር ከባረከው ትንሽስ ብንለቅም አይበቃንም ወይ ብለው ትንሽ ለቅመው ሄዱ። ከዚያ ምን ይላል? ብዙ ለለቀመ አልተረፈውም፣ ጥቂት ለለቀመ አልጎደለበትም ይላል። ስለዚህ አንድ ሰው ለጸሎት ጊዜ ባለመስጠቱ ሰንበት ሳይል በዓል ሳይል ማንኛውንም መንፈሳዊ ምክንያት ሳያቀርብ ዝም ብሎ ስጋዊ ሕይወቱን ብቻ ስላሳደደ ስኬታማ ይሆናል ማለት አይደለም። በአንጻሩ ደግሞ ለጸሎትና ለመንፈሳዊ ነገር ጊዜ ሰጥቶ የሰራኋባትን ስራ እግዚአብሔር ከባረከልኝ ይበቃል ስላለ ደግሞ ይከስራል ማለት ነው። ብዙ ለለቀመ አልጎደለበትም የተባለው ለዚህ ነው። አልተረፈውም፣ ጥቂት ለለቀመ አልጎደለበትም። እና እግዚአብሔር በምንጸልየው ጸሎት ለመንፈሳዊ ነገር በምንሰጠው ቦታ ቆጥሮ የሚሰጠን ገንዘብ ላይኖር ይችላል። በእርግጥ አይ በዚህ ሰዓት የምጸልይበትን ብሰራበት የሆነ ያህል ገንዘብ አገኛለሁ ይላሉ ሰዎች፣ ወይ የሆነ ነገር አገኛለሁ ይላሉ። እርግጥ ነው እግዚአብሔር ቆጥሮ ገንዘብ ላይሰጥ ይችላል። ግን ኪሱ ውስጥ ያለውን ገንዘብ እድሜውን ማቆየት ይችላል፣ ማበርከት ይችላል። እና በማናየው መንገድ የሚሰጠን በረከት ከምናየው በላይ ነው እና ለጸሎት ጊዜ የለኝም ማለት ያን ያህል አሳማኝ ምክንያት አይሆንም።